እንኳን አደረሳችሁ። በዛው ለንጉሳችሁ በዓለ ሲመት ማለት ነው ይባላል አይደል? አዎ፣ እንኳን አደረሳችሁ። ንጉስ ያላችሁ ማለት ነው። እስቲ ከኮቪድ በኋላ ለመጀመሪያ ጊዜ የጌታ እራት የወሰዳችሁ ሰዎች ዛሬ፣ ማለት የኮቪድ የመጨረሻው ቅሬታ ይሄ መሰለኝ አይደል? የጌታ እራትን እንደዚህ ከአንድ ህብስት ላይ ተቆርሶ እንደገና ጽዋውም እንደገና በእያንዳንዱ ተቀድቶ እሱ ነው ትውፊቱ። እና እንዲህ ለእያንዳንዱ ታሽጎ መቅረቡ ኮቪድ ያመጣው ነገር ነው። እና ኮቪድ ከሄደ በኋላ ከቤተ ክርስቲያን I think የቀረው መጨረሻ እሱ ነው። ዛሬ ተነቅሎ ሄዷል ማለት ነው። ምናልባት በኮቪድ ምክንያት ደግሞ ኦንላይን መከታተልን መርጠው በዛው ጥሟቸው የቀሩም ካሉ እንግዲህ የኮቪድ ጉዳይ ጠቅልሎ እየወጣ ስለሆነ እንዲመለሱ በዚህ አጋጣሚ እንደገና እናሳስባለን ማለት ነው። እግዚአብሔር ይመስገን ስለሰጠን ጊዜ። ትምህርታችንን እንጀምራለን። እንደተለመደው የእግዚአብሔርን ቃል ለማክበር ሁላችንም እንቆምና ከሮሜ ምዕራፍ 2 ላይ ከቁጥር 17 ጀምረን እስከ መጨረሻው እናነባለን። በጌታ ስም አነባለሁ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንክ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝ አለመገረዙ ሆኗል። እንግዲህ ያልተገረዘ ሰው የሕግን ሥርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በሥጋ የሚደረግ መገረዝም መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። እግዚአብሔር አምላካችን እናመሰግንሃለን፣ ስለረዳህን፣ በብዙ ምሕረት ተሸክመህ ስላደረስከን። እግዚአብሔር ሆይ፣ ምሕረት ቸርነትህ እየተከተሉን እስከ ዛሬም ስላለን ለዘላለምም በቤትህ ስለምንኖር እናመሰግንሃለን። ስለሰጠህን ስለዚህ ቀን ተመስገን። ዛሬም አብረህን ስላለህ፣ ዛሬም ቅርባችን ስለሆንክ፣ ስላልተውከን እናመሰግንሃለን። በመሰብሰባችን መካከል ስላለህ፣ የመሰብሰባችን ልዩነት አንተ መገኘትህ ስለሆነ እናከብረሃለን። እግዚአብሔር ሆይ፣ በዚህ ማለዳም ቃልህን እንደምታስተምረን እናምናለን። እባክህን በመንፈስ ቅዱስህ አማካይነት ቃልህን አስተምረን። እግዚአብሔር ሆይ፣ አቅም የምናገኘው፣ ጸጋን የምንቀበለው በዚህ ክፉ ዓለም፣ በዚህ ክፉ ዘመን መካከል ክፋትን አሸንፈን፣ ዓለማዊነትን አሸንፈን፣ ጌታ ሆይ የሰይጣንን ፈተና አሸንፈን ጸንተን እስከ መጨረሻው የምንቆምበትን አቅም የምንቀበልበት አንዱ መንገድ ጸጋህ ነውና እናመሰግንሃለን። ስለዚህ ከቃልህ የሚገኘውን ጸጋ እንድንቀበል ዛሬ እርዳን። ሁሉ ላንተ ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን። ተቀመጡ። ባለፈው ሳምንት እንዳየነው ሐዋርያው ጳውሎስ ምዕራፍ 2ን ሲጀምር እንደ ምዕራፍ 1 የሞራል ዝቅጠት ውስጥ የሌሉ ሰዎችን፣ ከአሕዛብ መካከል ጤናማ የሞራል ሕይወት የሚመሩትንና ሃይማኖተኞችን በሚመለከት መናገር ጀምሮ ነበር። ከዛ መናገር ጀምሮ ሲጨርስ ያለው ቁጥር 16 ላይ ሲጨርስ፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። እኔ በወንጌል እንዳስተማርኩ። አዲስ ኪዳን በተጻፈበት የመጀመሪያ ቋንቋ ማለትም በግሪኩ ወንጌሌ ነው የሚለው። እንግሊዝኛ መጽሐፍ ቅዱስም almost all ብታዩቸው my gospel ብለው ነው የሚተረጉሙት፣ ወንጌሌ ብለው ነው የሚተረጉሙት። አማርኛ መጽሐፍ ቅዱስ ትርጉሞች ግን የማስተምረው ወንጌል፣ የምሰብከው ወንጌል እያሉ ነው የተረጎሙት እንጂ የተጻፈው ወንጌሌ ነው የሚለው። ሐዋርያው ጳውሎስ ወንጌሌ ለምንድን ነው ያለው? ምክንያቱም ወንጌል ስለ ሐዋርያው ጳውሎስ አይደለም። በመሰረቱ የማቴዎስ ወንጌል፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌል የምንለውም የነ ማቴዎስ የነ ማርቆስ ወንጌል አይደለም። ወንጌል የኢየሱስ ክርስቶስ ወንጌል እንደሆነ በማርቆስ ወንጌል ምዕራፍ 1 ቁጥር 1 ስናነብ ገና ወንጌሉን ማርቆስ ሲጀምር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚጀምረው። ስለዚህ ወንጌል የኢየሱስ ክርስቶስ ነው። የጌታ ኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ወይም ሐዋርያው ማቴዎስ እንደጻፈው፣ ማርቆስ እንደጻፈው፣ ዮሐንስ እንደጻፈው ነው። According to them ነው እንጂ ወንጌሉ ስለ ኢየሱስ ክርስቶስ ነው። ሐዋርያው ጳውሎስም በሮሜ ምዕራፍ 1 ላይ ገና ስንጀምር ራሱን ሲያስተዋውቅ ምን ብሎ ነው ያስተዋወቀው? ቁጥር 1 ላይ ለእግዚአብሔር ወንጌል የተለየ ብሎ የእግዚአብሔር ወንጌል ብሎ እንደጠራው አይተናል። ዝቅ ብሎም ደግሞ የልጁ ወንጌል በማለት ወንጌል ስለ ልጁ እንደሆነ ቁጥር 9ም ላይ ተናግሯል። በዚህ ወንጌል መሰረት ሰዎች ሁሉ ፍርድ አለባቸው። የሞራል ዝቅጠት፣ የሞራል ውድቀት ውስጥ ያሉ፣ እግዚአብሔር በፍጥረቱ ራሱን የገለጠላቸው ነገር ግን ባወቁት መጠን ያላከበሩት ፍርድ አለባቸው። ደግሞ ሌሎቹ አሉ በሌላው ላይ የሚፈርዱ፣ በቃ ንገራቸው ወይም ነገራቸው ልክ ልካቸውን የሚሉ፣ አሁን እንደሱ preach it የሚሉ፣ ራሳቸውን ግን ነፃ አድርገው የሚያስቡትን ሰዎች ሐዋርያው ጳውሎስ ይነግራቸዋል። እነሱም እንደሚመለከታቸው ተናግሮ ዛሬ ግን ያነጣጠረው አይሁዳውያኑ ላይ ነው። አይሁዳውያኑ ለሐዋርያው ጳውሎስ የሥጋ ዘመዶቹ ናቸው። በምዕራፍ 9 ላይ ስለ እነሱ መናገር ሲጀምር በምዕራፍ 9 ላይ ሐዋርያው ጳውሎስ ስለ ሥጋ ዘመዶቹ ሐዋርያት አይሁዳውያን የሥጋ ዘመዶቹ መሆናቸውንና ብዙ በጎ ነገር እንዳላቸው ተናግሮ ነበረ። እዚህም ላይ በጎ ነገራቸውን ያነሳል። ምዕራፍ 9 ሲጀምር ምን ይላል? ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል ካለ በኋላ በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ በማለት ስለ እነሱ ይናገራል። ቁጥር 4 እነርሱ እስራኤላውያን ናቸው፣ ልጅነት፣ ክብር፣ ኪዳንም፣ የሕግም መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸው፣ አባቶች ለእነርሱ ናቸው፣ ከእነርሱም ክርስቶስ በሥጋ መጣ እያለ ነው የሚናገረው። ስለዚህ ዛሬ ያነጣጠረው የሥጋ ዘመዶቹ ላይ ነው። የሥጋ ዘመዶቹ የዋዛ ሰዎች አይደሉም። ለእግዚአብሔር ቅርብ የነበሩ ናቸው። ምክንያቱም በሌላ መጽሐፍም ላይ ሐዋርያው ጳውሎስ ሲናገር አሕዛብን ርቃችሁ ለነበራችሁ፣ ከተስፋውም ቃል ከሌላውም ነገር ርቃችሁ ለነበራችሁ ሲል ቀርበው የነበሩት እነዚህ አይሁድ ናቸው። ለሐዋርያው ጳውሎስ የሥጋ ዘመዶች ናቸው። ኪዳን ከነሱ ነው። ልጅነት ከነሱ ነው። ሐዋርያት ከነሱ ናቸው። አባቶች ከነሱ ናቸው። ክርስቶስም እንኳን በሥጋ የመጣው ከነርሱ ነው። ስለዚህ ሌላው ላይ ሲፈርድ፣ ሌላው በሙሉ የእግዚአብሔር ቁጣ እንደሚያገኘው፣ ሌላው በሙሉ የእግዚአብሔር ፍርድ እንዳለበት ሲናገር፣ አይሁዳውያንስ እነሱ ከእግዚአብሔር ፍርድ ነፃ ናቸው? እነሱ ከእግዚአብሔር ቁጣ ነፃ ናቸው? አይሁዳዊ ሆነው በመወለዳቸው፣ ሕጉ የእነርሱ በመሆኑ፣ ኪዳኑ የእነሱ በመሆኑ፣ ይሄ ትልቁ ሐዋርያ ይሄን የሚናገረው የሥጋ ዘመዳቸው በመሆኑ፣ ክርስቶስ በሥጋ ከነርሱ የመጣ በመሆኑ እነዚህስ ነፃ ናቸው ወይ የሚል ጥያቄ ይኖራል። ጉባኤ መካከልም የሚነበብ ከሆነ መልእክቱ ይነበባል። እንደሱ ነበር። እነዚህ ሰዎች ራሳቸውን ነፃ አድርገው ተኮፍሰው የሚቀመጡ ሰዎች ይመስለኛል። ከላይም ቁጥር 9 አካባቢ ላይ ሐዋርያው ጳውሎስ አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው እያለ ስለ ሞራሊስቶች ሲያወራ ነካ አርጓቸው ስለመጣ ወደ እነሱ እየመጣ እንደሆነ ያስታውቃል። ከቁጥር 17 ጀምሮ ግን ሙሉ በሙሉ እነሱ ላይ ነው የሚያነጣጥረው። ገና ሲጀምር ምን ይላል? አንተ አይሁዳዊ ብትባል ብሎ ነው የሚናገረው። አይሁዳዊ ብትባል፣ በሌሎች ትርጉሞች የምናየው ራስህን አይሁዳዊ ብለህ የምትጠራ ወይም አይሁዳዊ ነኝ ትላለህ፣ እንደዛ ነው የተጻፈው። አይሁዳዊ ማለት ይሁዳ ከሚለው ቃል የመጣ ነው። ይሁዳ ከያዕቆብ 12 ልጆች አንዱ ነው። ስሙ ምስጋና ማለት ነው። ከ12ቱ ነገዶች አንዱ ነገድ ነው።
ከዛ ለ12ቱ ነገዶች ርስት ሲሰጣቸው ይሁዳ የሚባለው አንደኛው ቦታ ብቻ ነበረ። ከዛ እስራኤል ለሁለት ስትከፈል የሁለቱ ነገድ መጠሪያ ሆነ። ከዛ በኋላ ወደ ምርኮ ሲመለሱ ግን፣ ወደ ምርኮ ሄደው ከምርኮ ሲመለሱ ሰሜኑ ጠፍቶ ስለቀረ ይሁዳ የሚባለው ብቻ፣ የድሮ ይሁዳ ነገድ የያዘውን ቦታ ብቻ ነው እስራኤላውያን በጠቅላላ አሁን የያዙት። ስለዚህ ይሁዳ የሚለው ቃል ሁሉንም እስራኤላውያን የሚመለከት ስም ነው የሆነው። ስለዚህ ሐዋርያው ጳውሎስ አይሁድ ነኝ የሚሉ ሰዎችን ራስህን አይሁዳዊ ነኝ ትላለህ ብሎ ነው የሚጀምራቸው። ስለዚህ ጉዳዩ ከዚህ ጀምሮ ምዕራፍ 3ንም የተወሰነ ቁጥር ድረስ አይሁዳውያንን የሚመለከት ነው። ሐዋርያው ጳውሎስ መጀመሪያ ስለነሱ በጎ ነገራቸውን ነው የሚዘረዝረው። እንደዚህ በማለት በአዲሱ መደበኛ ትርጉም ላንብበው። አንተ ይሁዲ ነኝ ካልክ በሕግ የምትተማመንና ከእግዚአብሔር ጋር ባለ ግንኙነት የምትኩራራ፣ በሕግ በመመራትህም ፈቃዱን አውቀህ ፍጹም የሆነውን ለይተህ ከያዝክ፣ ለዕውሮች መሪ በጨለማ ላሉትም ብርሃን መሆንህን እርግጠኛ ከሆንክ፣ በሕጉም ካገኘኸው እውቀትና እውነት የተነሳ አላዋቂ ለሆኑት መካሪ፣ ለሕፃናት አስተማሪ ከሆንክ፣ እንዲህ ሌሎችን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አንተ ሰዎችን ማመንዘር የለባቸውም የምትል ታመነዝራለህን? አንተ ጣዖትን የምትጸየፍ ቤተ መቅደስን ትመዘብራለህን? አንተ በሕግ የምትመካ ሕግ በመተላለፍ እግዚአብሔርን ታዋርዳለህን? በማለት ነው የሚቀጥለው። ስለዚህ ስምንት ነገሮችን በበጎነት ይዘረዝራል። አይሁዳዊ መባላቸውን፣ በሕግ፣ በእግዚአብሔር ሕግ፣ በሙሴ በኩል በመጣው ሕግ በቶራ መደገፋቸውን፣ የእግዚአብሔር ወገን መሆናቸውን ወይም በዛ ላይ መኩራታቸውን፣ በሕግ መመራታቸውን፣ ፈቃዱን ማወቃቸውን፣ በጎንና ክፉን መርምረው ፍጹም የሆነውን መያዛቸውን፣ በሕግም የእውቀትና የእውነት መልክ ያላቸው መሆኑን፣ ሌሎችን ለማስተማር እንደሚበቁ ማመናቸውን ይዘረዝራል። እነዚህ ሁሉ ነገሮች በራሳቸው መጥፎ ነገሮች አይደሉም፣ ጥሩዎች ናቸው። አይሁዳዊ መባል ጥሩ ነው። የእግዚአብሔር ወገን መሆን ወይም የእግዚአብሔር ወገን በመሆን መኩራራት ክፋት የለውም፣ መመካት። ምክንያቱም መጽሐፉም የሚለው የሚመካ በማን ይመካ ነው የሚለው፣ በእግዚአብሔር ይመካ ነው የሚለው። ሕጉን መያዛቸው ትልቅ ነገር ነው። ያለ ሕግ መሆናቸው ጥፋት ውስጥ ነው የሚከታቸው። ፈቃዱን ማወቃቸው፣ ፍጹም የሆነውን መርምረው ማግኘታቸው፣ ሌሎችን ለማስተማር እንደተጠሩ ማሰባቸው መጥፎ ነገር አይደለም። ከልጅነታቸው ጀምሮ የእግዚአብሔር ወገን መሆናቸውን አውቀው እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ጌታ ነው የሚለውን ከጡጦ ጋር ተቀብለው መኖራቸው መልካም ነገር ነው። ስለሚበሉት ልብስ፣ ስለሚለብሱት ልብስ፣ ስለሚበሉት ምግብ፣ በእርሻ ስለሚዘሩት ዘር፣ እንስሶቻቸውን እንዴት እንደሚያርዱ፣ ጋብቻቸውን እንዴት እንደሚፈጽሙ፣ ስለ እያንዳንዱ ነገር ከእግዚአብሔር ዘንድ ምሪት መቀበላቸው አስደሳች ነገር ነው። የእግዚአብሔር ሕዝብ ስለሆነ ንጉሥ እግዚአብሔር የሚሾምላቸው መሆኑ አስደናቂ ነገር ነው። ሕገ መንግስታቸው እግዚአብሔራዊ መሆኑ፣ ወንጀለኛ መቅጫቸውን ከእግዚአብሔር መቀበላቸው፣ የፍትሐ ብሔር ስርዓታቸውን ከእግዚአብሔር መቀበላቸው፣ ለእያንዳንዱ ነገር ከእግዚአብሔር ምሪት መቀበላቸው በጣም የሚደንቅ ነገር ነው። በጣም ጥሩ ነገር ነው። የሚያስቀና ነገር ነው። እያንዳንዱ ነገራቸው የተገኘው ከእግዚአብሔር ነው። ውጊያቸው የእግዚአብሔር ውጊያ መሆኑ የሚያስደንቅ ነገር ነው። በቃላቸው የሚሸመድዱት ነገር ነው ሕጉን። በግንባራቸው ላይ የሚያደርጉት ነገር ነው። በሚለብሱት ልብስ ላይ እንኳን በዘርፉ ላይ ዘርፍ እንዲያደርጉት፣ ለምን? ዘርፉ የሆነ መልእክት ስላለው። በቤታቸው ግድግዳ ላይ የሚጻፈው ጥቅስ ነው። የዚህ ቤት ራስ ክርስቶስ ነው የሚል ጥቅስ አላቸው፣ በእኛ ስንተረጉመው ማለት ነው። እነዚህ ሁሉ ነገሮች መልካሞች ናቸው፣ መልካም ነገሮች ናቸው። ታዲያ ሐዋርያው ጳውሎስ ምን ፍጠሩ ነው የሚላቸው እነዚህን ሰዎች? ለምንድን ነው የእግዚአብሔር ፍርድ በእነሱም ላይ እንዳለ የሚነግራቸው? ልክ እንደነዛ ሰዎች ሁሉ ከፍጥረት ፀሐይን አይተው፣ ጨረቃን አይተው፣ ከዋክብትን አይተው፣ ቢራቢሮን አይተው፣ ወፏን አይተው፣ ውሃውን አይተው፣ የሚተነፍሱትን አየር ግምት ውስጥ ከተው፣ የምግብ ስርዓተ እንሽርሽሪታቸውን ግምት ውስጥ ከተው፣ እግዚአብሔር መኖሩን እያወቁ ከካዱ ሰዎች፣ ፍርድ ካለባቸው ሰዎች ጋር ለምንድን ነው የሚያስቀምጣቸው? ይሄ ህዝብ እኮ የእግዚአብሔር ወገን ነው። ይሄ ህዝብ እኮ እግዚአብሔር ህዝቤ ሌላውን አላለም። ከህዝብ መካከል ህዝቤ ያለው ህዝብ ነው።
ይህ ሕዝብ እግዚአብሔር ለማንም ባልተዋጋለት መልኩ ተዋግቶ ያኖረው ሕዝብ ነው። የእግዚአብሔርን ስም የሚሸከም ሕዝብ ነው። ለምንድን ነው ፍርድ እንዳለባቸው ሐዋርያው ጳውሎስ የሚነግራቸው ብለን ብንጠይቅ ይዘረዝራል ሐዋርያው ጳውሎስ። እነዚህ ሰዎች አሕዛብን የሚመለከቱት በመንፈሳዊ ነገር እንደ ሕፃናት ነው የሚመለከቱት። አሕዛብን የሚመለከቱት እንደ አይነ ስውራን ነው የሚመለከቱት። ስለዚህ ምንድን ነው የሚሉት? ለራሳቸው እኛ በጨለማ ላሉት ብርሃን ነን፣ የዕውራን መሪ ነን፣ ያልተማሩ ሰዎችን አስተማሪ ነን ብለው ይቆጥራሉ። አዎን፣ የተጠሩት ለዚህ ነው። ከብሉይ ኪዳን ጀምሮ ለአሕዛብ ብርሃን እንደሆኑ ተነግሯቸዋል። እስራኤል ብርሃን exporter ናት። ለአሕዛብ የሁላችሁ ብርሃን ብላ ብርሃን የምትልክ ናት የምትሆነው። የተጠራችው ለዚህ ነው። በሚያደርጉት በእያንዳንዱ ነገር እግዚአብሔር የእስራኤል አምላክ መሆኑን፣ እግዚአብሔር እውነተኛ አምላክ መሆኑን ሰዎች እንዲያውቁ ነው። ዝናቸውን ሰምተው ወደ እነሱ በመምጣት እግዚአብሔርን ያውቁ ዘንድ ነው የተጠሩት። ለዚህ ነው። እውነት ነው። ምንም አላጠፉም። የእርሱን በጎነት ለዓለም ሕዝብ ሁሉ የሚናገሩ ቅዱስ ሕዝብ፣ ለርስቱ የተለየ ወገን መሆናቸው እውነት ነው። ይሄ ጥሬ ሀቅ ነው አይደል? እውነት ነው። ምንም ክልክል የሌለው ነገር ነው። አብርሃም የተጠራው የምድር አሕዛብ ሁሉ በእርሱ እንዲባረኩ መሆኑን መጽሐፍ የሚናገረው ነገር ነው። ልክ እንደኛ ማለት ነው። እኛም የተጠራነው ብርሃን ኤክስፖርት እንድናደርግ ነው ለጨለማው ዓለም። የተጠራነው ለአሕዛብ በረከት እንድንሆን ነው። እናንተ የዓለም ብርሃን ናችሁ ይላል ጌታችን ኢየሱስ ክርስቶስ። በተራራ ላይ ያለች ከተማ ልትሰወር አይቻላትም በማለት በማቴዎስ ወንጌል ላይ ምዕራፍ 5 ላይ በተራራው ስብከቱ ቁጥር 14 ላይ ጌታችን ይናገራል። እንደዚህ ነው የተጠሩት። እነዚህ ሰዎች ይኩራራሉ በጥሪያቸው። እኛ ለአሕዛብ ብርሃን ልንሆን ተጠርተናል ይላሉ። እኛ በጨለማ ላሉት ብርሃን ልንሆን ተጠርተናል ይላሉ። እስራኤል ግን አዲስ ኪዳን ላይ ስናያት የወደቀችበት አንዱ ነገር ይሄንን መተግበር አለመቻሏ ነበር። ያውቃሉ ጥሪያቸውን፣ ይገነዘባሉ ጥሪያቸውን፣ ግን አይኖሩትም። ለአሕዛብ ብርሃን መሆን እስራኤል አልቻለችም። አይሁድ ለአሕዛብ ብርሃን ሲሆኑ፣ በጨለማ ላሉት ብርሃን ሲሆኑ አልታየም። ኃላፊነታቸውን በአግባቡ ሲወጡ አልታየም። አዲስ ኪዳንን ስናነብ አሕዛብ ሲድኑ አይሁድ አረፋ ነበር የሚደፍቁት አይደል? ደስ ሲላቸው አይደለም። እና ሐዋርያት ሥራ መጽሐፍ ስናነብ እና ሐዋርያው ጳውሎስ ወንጌል ለአሕዛብ እንናገራለን ሲሉ በጣም offended ነበር አይሁድ የሚሆኑት። እንዴት ይሰበካል ብለው ነው የሚናገሩት ለሌሎች። አይቀበሉም። በ mandate ኣቸው ይኩራራሉ፣ mandate ኣቸውን ግን አይተገብሩትም። ባልተገበሩት ጥሪያቸው ይኩራራሉ፣ በማይኖሩት ጥሪያቸው ይኮፈሳሉ። ጥሪ አላቸው፣ እውነት ነው። ጸጋው አላቸው፣ እውነት ነው። ግባቸው እሱ ነው፣ እውነት ነው። እግዚአብሔር ለዓለም ሁሉ ለመድረስ እንደወደዳቸው እውነት ነው። ያዕቆብን ወደድኩ ኤሳውን ጠላው ያለው እኮ ያዕቆብ የተወደደው ለማን ጭምር ነው? የእግዚአብሔርን ፍቅር ላልተወደዱ quote unquote ለነሱ እንዲያደርስ ጭምር ነው ያዕቆብ የተጠራው። አብርሃም የተጠራው ዘጸአት 19 ላይ ይናገራል። ምድር ሁሉ የእኔ ናትና ብሎ ነው የጠራው። ለምድር ሁሉ ነው የተጠራው። ሕጉን መቀበል መልካም ነው። አይሁድ ግን በሕጉ ይተማመናሉ እንጂ ሕጉን ለሌሎች አያደርሱም። ለሌሎች አልኖሩበትም። ነገር ግን ከፍርድ ማምለጫ ሰበብ እንደሆነ ያስባሉ። Mandate አለን እኮ፣ ብርሃን ለመሆን ተጠርተናል፣ ለማገልገል ተጠርተናል፣ ለዚህና ለዛ ተጠርተናል። ስለዚህ ፍርዱ አይመለከትንም ይላሉ፣ ግን አይኖሩበትም። ክርስቶስ የመጣው እኮ ለዚህ ነው። እስራኤል ማድረግ ስላቃታት፣ እስራኤል የተጠራችበትን መኖር ስላቃታት፣ ለሌሎች መድረስ ስላቃታት ነው። ነኝ እኮ ይላሉ። Title ብቻ ነው ያላቸው፣ position ብቻ ነው ያላቸው፣ mandate ብቻ ነው ያላቸው፣ ግን አይኖሩበትም፣ አይተገብሩትም። ነቢያትም ይገስጿቸው ነበር። ሚክያስ ምዕራፍ 3 ቁጥር 11 እንደዚህ ይላቸዋል፣ አለቆቿ በጉቦ ይፈርዳሉ፣ ካህናቶቿ በዋጋ ያስተምራሉ፣ ነቢያቶቻቸው በገንዘብ ያሟርታሉ ይላል። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር አይመጣብንም እያሉ በእግዚአብሔር ይመካሉ ነው የሚለው፣ ይታመናሉ። ሚክያስ 3:11። ይህን ሁሉ እያደረጉ ግን በእግዚአብሔር ምን ያደርጋሉ? ይመካሉ። በጉቦ እየፈረዱ ቅልጥም ላበላቸው ይተነብያሉ እንደተባለው ነቢያቶቿ በገንዘብ ያሟርታሉ። ሂሳብ በቅድሚያ ነው። ከዚህ ነው መሰለኝ ማለት አገልግሎታችን በቃሉ ላይ ተመሰረተ ነው ማለት ይችላሉ ማለት ነው እነዚህ ሰዎች። እና እንደ መሪ ጥቅስ አድርገው ይህንን ቢለጥፉት I think ይችላሉ።
እንደዚህ እያደረጉ ግን እግዚአብሔር በመካከላችን አይደለም ወይ? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። አይገርምም? አይኖሩበትም፣ ግን ይታመናሉ። ለምን? ሕጉ አላቸዋ። ሕጉን መያዝ አደል ዋናው? ባንኖርበትም መያዝ አደል? መጽሐፍ ቅዱስን መያዝ አደል? ብዙ ትርጉም ማስቀመጥ አደል? በግራም በቀኝም በስልካችን በታብሌታችን ላይ ማድረግ አደል ዋናው ጉዳይ? እግዚአብሔር አይፈርድብንም ይላሉ። ለምን? ይዘዋላ ሕጉን። They own it። እንደሱ ነው የሚያስቡት። እንዲያውም በሌሎች ቦታዎች ላይ ስታዩ በኤርሚያስ ደግሞ ቤተ መቅደሱ በመካከላቸው ስላለ ምንም እያደረጉ እግዚአብሔር ከኛ ጋር ነው፣ ለምን? ቤተ መቅደሱ በመካከላችን አለ ነው የሚሉት። ሐዋርያው ጳውሎስ ይሄ ነው የሚያናግረው። አይሁድ ነኝ ትላለ፣ አይሁድ ነኝ ብለህ የከበረ ስም ትጠቀማለህ፣ ራስህን አትፈትሽም ወይ? ጉድለትህን አታይም ወይ? ራስህን አትመረምርም ወይ ነው የሚላቸው። የምትሰብከውን አትኖርም ወይ ነው የሚላቸው። የምትሰብኩትን አትኖሩም ወይ? የምትናገሩትን አትኖሩትም ወይ ነው የሚላቸው። ሰዎች እንዳሻቸው ኖረው የእግዚአብሔር ፍርድ የማያገኛቸው ከሆነ ስለ እግዚአብሔር ያላቸው ምስል ራሱ ይበላሻል። መዝሙረኛው በምዕራፍ 50 ላይ እንዳሻቸው ኖረው እግዚአብሔር ዝም ሲላቸው ሰዎች ምን እንደሚያስቡ ይናገራል። መዝሙር 50 ቁጥር 16፣ ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼን ወደ ኋላ ጣልክ። ሌባውም ባየ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታንም ካመንዝሮች ጋር አደረግክ። አፍህ ክፋትን አበዛ፣ አንደበትም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርክ። ይህን አድርገህ ዝም አልኩህ፣ እኔ እንደ አንተ እሆን ዘንድ ጠረጠርህ ይላል። እግዚአብሔር ምን ስላለው? ዝም ሲለው እግዚአብሔርም እንደ እኔ ነው ብሎ አሰበ ኃጢአተኛ። ስለዚህ ሰዎች የተጠሩበትን ጥሪ ሳይኖሩበት ሲቀሩ፣ ሰዎች በግብዝነት ሲኖሩ፣ ሰዎች እግዚአብሔር የማይፈርድባቸው ከሆነ ስለ እግዚአብሔር ያላቸው ምስል ራሱ ጤነኛ አይደለም። ስለዚህ ሐዋርያው ጳውሎስ እነዚህን ሰዎች በቀጥታ ይዘልፋቸዋል። በቀጥታ እየዘረዘረ ነው የሚነግራቸው። ቅድም እንዳየነው የመጀመሪያው እነዚህ ሰዎች ይሰብካሉ፣ ለስብከት እንደተጠሩ ያውቃሉ፣ ለአሕዛብ ብርሃን ለመሆን እንደተጠሩ ያውቃሉ፣ የሕፃናት መምህር መሆናቸውን ያውቃሉ። ስለ አሕዛብ ያላቸው ምልከታ ነው የሚያሳየው ሕፃናት የሚለው ቃል ራሱ። ነገር ግን እነዚህ ሰዎች አይኖሩበትም። ከዚህ የተነሳ ምን ሆነዋል? ከዚህ የተነሳ ምን ሆነዋል? ከቁጥር 22 ጀምሮ ስናነብ ወደ 21 ብንሄድ፣ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተም ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። ጥያቄዎቹ rhetorical ጥያቄዎች ናቸው። አይሁድ በሙሉ አመንዝሮች አይደሉም። አይሁድ በሙሉ ሌቦች አይደሉም፣ አይደሉም በጭራሽ። በወቅቱ ሐዋርያው ጳውሎስ በነበረበት ዘመን የነበረው የአይሁድ ራባይ፣ እውቅ የአይሁድ ራባይ፣ ዝርፊያ፣ ዝሙት፣ corruption በጣም የተስፋፋበት ሁኔታ እንደነበረ የጻፈው አለና ምናልባት ሐዋርያው ጳውሎስ ምሳሌዎችን ከዛ ወስዶ ሊሆን ይችላል፣ የተወሰኑትን ስለሚወክልለት። ያልዘሞቱ ያልሰረቁ አይሁድ መኖራቸው እውነት ነው። ነገር ግን mandate ኡን ስለማይኖሩበት በሌላ እነዚህን እንደ ማሳያ ነው እንጂ የጠቀሰው ሰዎቹ በሙሉ እዚህ ውስጥ ባይሆኑም ነገር ግን በሕጉ መሰረት እየኖሩ እንዳልሆነ መናገር እንችላለን። ስለዚህ ሐዋርያው ጳውሎስ ሌሎቹን የምታስተምር ራስህን አታስተምርም ወይ? ሌሎቹን የምትዘልፍ ራስህን አትዘልፍም ወይ? ሌሎቹን አታመንዝሩ የምትል አንተስ ማመንዘር አለብህ ወይ?
ሌሎቹን የምትመዝንበት ሚዛን ራስህ ልትመዘን አይገባም ወይ? ሌሎቹን የምትገስጽበት ግሳጼ ለአንተስ አይሆንም ወይ? ራስን አትመረምርም ወይ ነው የሚለው። ኮራ ያልከው ቤተ ክርስቲያን ተጓዥ ወይ መጽሐፍ ቅዱስ ይዘህ ስትኮፈስ የምትይዘው መጽሐፍ ሕይወትን ይመረምረዋል ወይ? መያዝህ አያድንህም። የእግዚአብሔርን ቃል መያዝ አያስጥልም። ሌላውን እየገሰጽን፣ ሌላውን እየተናገርን፣ ሌላውን እየመከርን ለራሳችን የማንኖር ከሆነ አያዋጣንም ነው ሐዋርያው ጳውሎስ የሚለው። አንዳንድ ጊዜ ራሳችንን ማየት ይኖርብናል። ራሳችንን ማየት። ሰውየው ነጋዴ ነው እና ምርቱን ይሸጣል። መኪና ነው የሚያስመጣው። በርካሽ ነው መኪና የሚያስመጣው። ከዛ በኋላ ግን ትርፉን የሚያገኘው በ spare part ነው። ሲበላሽ ሲመጡ ጫን ያለ ነው የሚጠየቁት እና ሰዎቹ ሲሄዱ ያልገመቱት ወጪ ስለሆነ በጣም ተቆጥተው ነው የሚናገሩት። በጣም ተቆጥተው ነው የሚጮሁትና በዛበት ሰውየው። እያንዳንዱ ሰው እየመጣ ይደነፋል እሱ ላይ። ስለዚህ ምን ላርግ አለና ከሚቀመጥበት desk በስተጀርባ ግድግዳውን መስታወት አደረገው ሙሉ በሙሉ። እና ሰዎች መጥተው እሱ ላይ እየጮሁ ቀና ሲሉ ራሳቸውን ነው የሚያዩት። እና ስጮህ እንዲህ ነው እንዴ የምመስለው ማለት እንዲያስጠላለው እንዴ ምንድን ነው እንዲህ እንዲህ የሚያረገኝ ማለት ጀመሩ። እና በመጥተው መጮህ ይጀምሩና ከዛ ወዲያው አደብ ይገዛሉ። ወዲያው አደብ ይገዛሉ። መስታወት እዚህ ጥግ ቢገጠም በትልቁ ማለት ራሳችንን ስናይ የምንነቃቸው ነገሮች አሉ። ለሌላው ስንሰጥ፣ ለሌላው ስንገስጽ፣ በሌላው ላይ ስንጮህ በዛ moment ራሳችንን ብናየው ብዙ ነገር እንመለሳለን። እና ሐዋርያው ጳውሎስ እንደሱ አይነት ሐሳብ ነው የሚነግራቸው። እና መቆጣት የምትወዱ ሰዎች እስቲ መስታወት ፊት ቁሙና ተለማመዱ። በጣም ብዙም እንትን ማይል ውበታችሁን ማይቀንስ አይነት መቆጣት ብትለማመዱ ከዛ ጥሩ ነው ለማለት ነው። ሰዎች እኛን ሲያዩ ክርስቶስን ያያሉ ወይ? ብዙዎች እውነት ነው እውነት ነው፣ እኔን አትይ ክርስቶስን እይ ይላሉ። እውነት ነው። ክርስትና ክርስቶስን ማሳየት ነው። ትክክል ነው። ግን ደግሞ እኛ ጨርሰን እኛ ፈጽመን የማንታይበትስ ነው ወይ? ሰዎች እኛን ማየት የለባቸውም ወይ? ክርስቶስን ለማየት እኔን ተመልከት ማለትስ አንችልም ወይ? እንደው በሆነ ነገራችን እንኳን በዚህ ነገራችን ይሄን እኔ ነኝ ማለት አንችልም ወይ? ሐዋርያው ጳውሎስ የሆነበት ስለሆነ ነገር ይናገርና በዚህ ጉዳይ ላይ እኔ ክርስቶስን እንደምመስል እግዚአብሔር እንደምመስል እኔን ምን አድርጉ ይላል፣ ምሰሉ። ትንሽ ከፍ ብትሉ ስለምን እያወራ እንደሆነ ልክ ምዕራፉ የሚጀምረው እሱ ጋር ስለተቆረጠ ነው እንጂ ቁጥር 1 ላይ ነው። አንድ ቁጥር ወደ ላይ ብትሄዱ specific ጉዳይን እንደሚመለከት እናውቃለን። ስለዚህ ሐዋርያው ጳውሎስ የሚላቸው እንደሱ ነው። አትስረቅ የምትል ትሰርቃለህ ወይ? አታመንዝር የምትል አንተ ታመነዝራለህ ወይ? ሌላውን የምታስተምር ራስህን አታስተምርም ወይ ነው የሚለው። ሌላውን የምትሰብክ ራስህን አትሰብክም ወይ? ለነፍስህ አትሰብካትም ወይ? ነፍስን አትገስጻትም ወይ? አእምሮህን አትገስጽም ወይ? ስጋህን አትገስጽም ወይ? ልብህ ሲሸፍትብህ ተመለስ አትለውም ወይ? ሌላውን በምትመዝንበት ሚዛን ራስህን አትመዝንም ወይ ነው የሚለው። ይህን ካላደረግክ አንተ ራስህ ፍርድ አለብህ ነው የሚላቸው። ከእግዚአብሔር ቁጣ ከእግዚአብሔር ፍርድ አታመልጡም ነው የሚላቸው። አሕዛብን ሲኮንኑ መስሎሃል ነው የሚላቸው። እነሱም ብቻ ኮንነህ የምትተርፍ መስሎሃል። አይሁዳዊ ተብለህ ስለተጠራ ሕጉን ስለተቀበልክ ለአሕዛብ ብርሃን ለመሆን ጥሪ ስላለ ቅዱስ ሕዝብ ለርስቱ የተለየ ወገን የመሆን የእርሱን በጎነት የመናገር ጥሪ ስላለ የምትተርፍ መስሎሃል። ኑረው፣ የምትሰብከውን ለሌላው ኑረው፣ ሌላውንም የምትገስጸውን ገስጽ ራስህን ነው የሚላቸው ሐዋርያው ጳውሎስ። Mandate ኡ ስላለ ብቻ ጉድለት የሌለብህ ይመስልሃል ወይ ነው የሚላቸው። ምክንያቱም እንዲህ አይነት ሰዎች ቁጥር 24 ሲናገር በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ እግዚአብሔርን ያሰድባሉ ነው የሚላቸው። ኢሳይያስ ነው ይህን የተናገረው። በእናንተ ምክንያት ስሜ ይሰደባል ይላል። ምርኮ ላይ ሄደው በምርኮ ተቀምጠው አሕዛብ የእስራኤላውያንን አኗኗር ሲያዩ፣ ነገረ ስራቸውን ሲያዩ እነሱ እንዲህ ከሆኑ አምላካቸውም ዝም ብሎ ነው ነው የሚሉት። እነሱን ያዩአቸውና እነሱ እንዲህ ከሆኑ አምላካቸውም የእነሱ ቢጤ ነው ነው የሚሉት። ስለዚህ በእናንተ ምክንያት ስሜ ይሰደባል አለ። ኃጢአት እግዚአብሔርን ነው የሚያሰድበው። ዳዊት ከዚህ በፊት እንዳየነው ሁለተኛ ሳሙኤል ላይ ያው ዳዊት ሁሌም የሚጠራበት ኃጢአት አንድ ኃጢአት አለ፣ በጣም ዝነኛ ያደረገው ኃጢአት። ያንን ከሰራ በኋላ ነቢዩ ናታን መጣና በዘዴ ነገረው። ሁለተኛ ሳሙኤል ምዕራፍ 12 ላይ ልክ ሲገስጸው በምሳሌ በጥበብ አድርጎ ሲናገረው ዳዊት right away እንደዚህ አለ። ቁጥር 13 ላይ ናታንም እግዚአብሔርን በድያለሁ አለው። ናታንን ወዲያው ነው፣ ምንም ምክንያት አልዘረዘረም። ናታንም እንዲህ አለው ዳዊትን፣ እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም። ቁጥር 13። ከዛስ ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደልህ ልጅ ፈጽሞ ይሞታል አለ። ዳዊት ምንም ሰበብ አልዘረዘረም። በድያለሁ አለ። እግዚአብሔርም በናታን በኩል ወዲያው ምንድን ነው ያለው? እግዚአብሔር ይቅር ብሎሃልና አትሞትም፣ ነገር ግን በሰራኸው ስራ ምክንያት ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና እግዚአብሔርን እንዲሳደቡ ምክንያት ሆነሃልና እነሆ ቅጣትህ ይቀጥላል ነው ያለው። እንደ ተጠራ ነው አለመኖር በንስሐ ስንወድቅ ምሕረት ሊያስገኝልን ቢችልም የእግዚአብሔርን ስም ማሰደቡ ግን አይቀርም። ስለዚህ ሐዋርያው ጳውሎስ አትዝረፍ ብለህ የምትዘርፍ፣ አታመንዝር ብለህ የምታመነዝር፣ አትስረቅ ብለህ የምትሰርቅ፣ ሌላውን እያስተማርክ ራስህን የማታስተምር፣ ቁጥር 24 ላይ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ነው የሚለው። የአማኝ ግብዝነት እግዚአብሔርን ያሰድባል። የአማኝ የሚሰብከውን አለመኖር እግዚአብሔርን ያሰድባል። ሰዎች ከማመን ይታቀባሉ። እውቁ ማህተማ ጋንዲ ከመዳን የታቀበው በክርስቲያኖች ምክንያት ነው። መጽሐፋቸውን አነበብኩት፣ አሪፍ ነው አለ። ሰዎቹን ሳያቸው ግን እንደ መጽሐፋቸው አይደሉም አለ። የክርስቲያኖች ግብዝነት ሰዎች እግዚአብሔርን እንዳያምኑ ነው የሚያደርገው። ሰዎቹ እንዲህ ከሆኑ አምላካቸውም ከነሱ የተሻለ አይደለም ነው የሚያስብለው። ስለዚህ ሐዋርያው ጳውሎስ እሱን የሚናገር ይመስላል። ከዛ ከቁጥር 25 ጀምሮ ደግሞ በጣም በሚያስደነግጥ መልኩ ከዚህ በፊት የማያውቁትን የሚመስል አለ ብሉይ ኪዳን ላይ በድፍረት ይነግራቸዋል። እንደዚህ ይላል፣ ሕግን ብታደርግ መገረዝ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል ነው የሚላቸው። ተገርዘው ሳለ፣ የእግዚአብሔር ሕግ ተሰጥቷቸው ሳለ፣ የእግዚአብሔር ምርጥ ሕዝብ ሆነው ሳለ፣ የአብርሃምን የተስፋ ቃል ወራሽ ሆነው ሳለ ለምንድን ነው ታዲያ ቅጣት የሚያገኛቸው? እነዚህ ሰዎች ራሳቸውን እንዴ ምን ነካ ጳውሎስ፣ እንዴት ከአሕዛብ ጋር በአንድ አግዳሚ ላይ ታስቀምጠናለህ? እኛ እኮ ሕጉ አለን፣ እኛ እኮ የእግዚአብሔር ወገን ነን። ከነሱ ጋር የሚለየን ብዙ ነገር አለ። አለባበሳችን አንድ አይደለም፣ አመጋገባችን አንድ አይደለም፣ የሆነ ነገራችን አንድ አይደለም ብለው ሲናገሩ ሐዋርያው ጳውሎስ የሚላቸው ሕጉን ካልፈጸማችሁ መገረዛችሁ ትርጉም የለውም፣ መገረዝ እንዳለ መገረዝ ሆኗል ነው የሚለው። ነቢያቱም ሲነግሯቸው ነበረ። ጌታችን ኢየሱስ ክርስቶስም ሲናገራቸው ነበረ። መጥምቁ ዮሐንስ ሲናገራቸው ነበረ። The same thing ማቴዎስ ምዕራፍ 3 ላይ ከቁጥር 7 እስከ 9 እንደዚህ ይላል። ማቴዎስ ምዕራፍ 3 ከቁጥር 7 እስከ 9 መጥምቁ ዮሐንስ ነው የሚነግራቸው። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። በጣም rude ንግግር ይመስላል አይደል? የአብርሃም ልጆች ነን ብላችሁ ነው የምትኮፈሱት? አብርሃም አባታችን ነው ብላችሁ ጌታችንንም ብለውታል እኮ፣ እኛ አንድ አባት አለን፣ እኛ አብርሃም ልጆች ነን፣ አንተን እንጂ መምጫ የማይታወቅ ብለውታል።
የአብርሃም ልጆች ነን ብለው ሲኮፈሱ እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጅ ያወጣለታል። ለአብርሃም እግዚአብሔር የአብርሃም ልጅ መሆናችሁ ነው የሚገርማችሁ። ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጆች ማለት ለራሱ ልጆች ለራሱ ወገን የእግዚአብሔር ሕዝብ ሊያወጣ ይችላል ከነዚህ ድንጋዮች። የእግዚአብሔር ልጆች ነን የሚሉትን ሲመጡ እናንተ ምንድን ነው የሚላቸው? እፉኝት፣ የእፉኝት ልጆች፣ የእባብ ልጆች፣ የአብርሃም ልጆች አይደለም፣ የእባብ ልጆች፣ የአብርሃም የይስሐቅ ያዕቆብ ልጆች የእባብ ልጆች ናችሁ እናንተ። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? የእግዚአብሔር ቁጣ አያገኘንም እኮ የሚሉ ናቸው። ቁጣው በአሕዛብ ላይ ነው። እሱ ግን ምንድን ነው የሚላቸው? የእግዚአብሔር ቁጣ በእናንተም ላይ ነው የሚላቸው። እንዴት ነው እግዚአብሔር ከድንጋይ ልጆችን የሚያወጣው? እንዴት ነው እግዚአብሔር በአይሁድ ላይ የሚፈርደው ከተባለ ግርዘታቸው ሕግን ካልፈጸሙ ትርጉም የለውም፣ ውጫዊ ነው። አሁን እኛ እንጠመቃለን አይደል? ሰው ተጠምቆ በእግዚአብሔር ሕግ የማይኖር ከሆነ ጥምቀቱ እንዳለመጠመቅ ሆኗል ማለት ነው። ውጫዊ ነው፣ የውስጣዊ ለውጥ ማሳያ ነው። የዴዲኬሽኑ ማሳያ ነው። መሞቱና መነሳቱን ማሳያ ነው። ግን የማይኖር ከሆነ ጥምቀቱ ምን ይሰራል? የዚህማ በ40 ቀኔ በ80 ቀኔ ተጠምቄያለሁ ከሚሉት ሰዎች በምንድን ነው የምንሻለው? ቅዱስ ቁርባን ወስደናል፣ እሰየው። ግን ደግሞ የማንኖር ከሆነ ይሄ ውጫዊ ስርዓት ነው፣ የውስጣዊ ህይወት ማሳያ ውጫዊ ስርዓት ነው እንጂ ስርዓቱ በራሱ አይደለም ህይወት የሚሆነው። እነዚህም ሰዎች ስርዓቱን ይዘዋል፣ ተገርዘዋል። ተገርዘናል ብለው ይኮፈሳሉ፣ ሌላውን ይሳደባሉ። ይሄ ያልተገረዘ ፍልስጤማዊ እንዴት እንዴት ነው የሚያናግረው እያሉ ነው የሚኮፈሱት። ነገር ግን በሕጉ የማይኖሩ ከሆነ ግርዘት እንዳለመገረዝ ነው የሚላቸው። ሐዋርያው ጳውሎስ በነበረበት ዘመን አይሁዳውያን አንድም የተገረዘ ሰው ወደ ገሃነም አይገባም የሚል በራባዮቻቸው የተነገራቸው አስተምሮ ነበር። እንዲያውም አብርሃም ገነት በር ላይ፣ ሲኦል በር ላይ ሆኖ፣ ገነት በር ላይ ማን ነበር የሚቆመው? በካቶሊክ አስተምሮ ማን ነው የሚቆመው? በካቶሊክ አስተምሮ ነው ያለው። ቅዱስ ጴጥሮስ ነው ቆሞ ቪዛ እያጣራ የሚያስገባው ብለው ያስባሉ። አይሁድ ደግሞ አብርሃም ሲኦል በር ላይ ቆሞ ሰዎች የተገረዙ ሰዎች በስህተት እንዳይገቡ ይመልሳል እና እኛ ተገርዘናል፣ ስለዚህ ሁላችን ገነት ገቢዎች ነን ብለው ነበር የሚያስቡት። ሐዋርያው ጳውሎስ የሚናገረው ንግግር መገረዝ እንዳለመገረዝ ሆኗል። ውጫዊ ነገር አይሰራም። Identity marker ነው እንጂ እሱ ሕይወት አይደለም ነው የሚላቸው። ሕጉን ባለመጠበቅ ከአሕዛብ አትሻሉም። እንዲያውም ዝቅ ብሎ ምንድን ነው የሚለው? ቁጥር 26 ላይ እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትም ወይ? በጣም እኮ አስደንጋጭ ነገር ነው። የተገረዘ ሰው ሕጉን ካልጠበቀ እንዳልተገረዘ ነው የሚቆጠረው። ያልተገረዘ ሰው ሕጉን ከጠበቀ እንደተገረዘ ነው የሚቆጠረው። ስለዚህ መገረዝ ሲደመር መታዘዝ ነው መገረዝ። አለመገረዝ ሲደመር መታዘዝ መገረዝ ነው። መገረዝ ሲቀነስ መታዘዝ አለመገረዝ ነው። መገረዝ ሲቀነስ መታዘዝ አለመገረዝ ነው። አለመገረዝ ሲደመር መታዘዝ ምንድን ነው? መገረዝ ነው። ስለዚህ ቁም ነገሩ የቱ ላይ ነው ያለው? መታዘዝ ላይ ነው ያለው። እንደሱ ነው የሚላቸው። ሰዎች ተገርዘው ለሕጉ ካልታዘዙ እንዳለመገረዝ ነው የሚቆጠረው። ያልተገረዙ አሕዛብ ደግሞ ለሕጉ ቢታዘዙ ምን ይሆናሉ? እንደ መገረዝ ነው የሚቆጠረው። ለምን? ያወቁትን ተቀብለዋላ። ልክ ነው። እንደ አይሁዳውያን አያውቁም። በፍጥረታቸው ሩቅ ስለነበሩ እግዚአብሔርን ከፍጥረቱ ነው የሚያውቁት፣ በፍጥረቱ ነው የሚያውቁት እግዚአብሔርን። ነገር ግን ላወቁት እውነት ከታዘዙ እሱ ትልቅ መታዘዝ ነው። እነዚህ ግን ከነሱ የበለጠ በጥልቀት እውነቱን አውቀዋል። ነገር ግን ካልኖሩበት እውነቱን ማወቁ ምንድን ነው የሚሰራው? ቢሸመድዱት ምንድን ነው የሚሰራው? ከዛ ደግሞ እንዲያውም በዚህ ማስደንገጡ ሳይበቃ ቁጥር 27 ላይ ምንድን ነው የሚላቸው? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። የከፋው መጣ። ጭራሹን አሕዛብ በማን ላይ ሊፈርዱ ነው? በአይሁድ ላይ።
ሕጉን ተቀብለህ የማትታዘዘው አንተ ሕጉን ሳይቀበሉ የሚታዘዙት ምን ያደርጉብሃል? ይፈርዱብሃል። አይሁዳዊ አይደለም በአሕዛብ ላይ የሚፈርደው። ማን ነው የሚፈርደው? አሕዛብ ነው በአይሁድ ላይ የሚፈርደው። ለምን? አሕዛብ ታዘዋል፣ አይሁድ ደግሞ አልታዘዙም። ስለዚህ የታዘዘ አሕዛብ ባልታዘዙት በአይሁድ ላይ ይፈርዳል ነው የሚለው። ጻድቃን ፈራጅ ናቸው እንዴ የሚል ጥያቄ ማንሳት ይቻላል። ማን ነው ፈራጅ ያደረጋቸው ብንል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ይህንኑ ሐሳብ የጻድቃንን ፈራጅነት ይናገራል። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይ ይቅርና በመላእክት ላይ እንኳን እንደምትፈርዱ አታውቁምን ብሎ ይናገራል። ስለዚህ ጻድቃን ይፈርዳሉ እና ጻድቃን አድርጎ ያስቀመጠው ማንን ነው? አሕዛብ ሆነው ነገር ግን የእግዚአብሔርን ሕግ የተቀበሉ፣ ዓለም ሆነው የሚፈረድባቸው አይሁድ ሆነው የእግዚአብሔርን ሕግ የማይፈጽሙ ናቸው፣ የማይታዘዙ ናቸው። አሕዛብ ክርስቲያኖችን ይመስለኛል። ቁጥር 28 እና 29ን ስናይ ደግሞ እንዲያውም ፈርዘር ይሄድና የአይሁዳዊነትን ትርጉም ብያኔ ይሰጣል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በውጫዊ ነገር በውጫዊ ስርዓት አይሁዳዊ የሆነ አይሁዳዊ አይደለም። በስጋ የሚደረግ መገረዝም መገረዝ አይደለም። ዳሩ ግን በስውር የሆነ አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም ነው የሚለው። ስለዚህ የስርዓት ክርስቲያን ክርስቲያን አያደርግም ነው። ስርዓታዊ አማኝ፣ የውጪ አማኝ፣ በውጫዊ ነገሩ አማኝ የሆነ ውስጡ ከሌለ አማኝ አይደለም። ውጭው ሳይናገር ውስጡ ግን ያለው እሱ ነው እውነተኛ አማኝ ነው የሚለው። ከዚህ በፊት የነገርኳችሁ አንድ ገጠመኝ ነበረ፣ አንድ ታሪክ። ሰውየው የጠላቱን ሊበቀል በማለዳ አድብቶ ሸምቆ ለመግደል ሲወጣ ሚስቱ እህል ቅመስ ስትለው እንዴት በሮብ ምግብ ቅመስ ትይኛለሽ ብሎ ከሚስቱ ጋር የተጣላው ሰውዬ ማለት ነው። እኛ ጋም አለ፣ የሌላው ብቻ ሳይሆን አንድ ከተማ እንዲህ ረብሻ ተነስቶ፣ ይሄ የምር ነው የእውነት ነው። እና ረብሻ ተነስቶ ሰዎች ንብረት ዘርፈው ከተማ ታምሶ፣ ያው ማለት ለእኛ ብርቃችን አይደለም አይደል? ከተማ መታመስ መረበሽ፣ አዎ ቅሌት ብርቅ አይደለም እንዳለችዋ ሴትዮ ነው። እና ብርቃችን አይደለም። እና ዘረፋ ሲካሄድ ክርስቲያኖችም ከሰው ፍሪጅ ዘርፈው ይዘው ይሄዳሉ። እና እዛ ከደረሱ በኋላ ሲከፍቱት ቢራ ያገኛሉ። እና አንደኛው አውጥቶ ያዝ ሲለው እንዴ ምን ነካ ቃለ ሕይወት ነኝ እኮ ብሎ ተናገራሉ። ማለት ብርቅ አይደለም። እንደዚህ የለም ልትሉ አትችሉም አይደል? አለ። ውጫዊ አይሁድ አይሁድነቱ በውጫዊ የሆነ አይሁድ አይደለም። ክርስትና ውጫዊ የሆነ ስርዓታዊ የሆነ የሆነ ነገር እንደዚህ ብሎ በመሄድ ብቻ የሆነ አይደለም። አማኝ ከውስጥ ነው። በውጫዊ ሲታይ አሕዛብ የሆነ ውስጡ ግን ለእግዚአብሔር ሕግ ለገባው እውነት የሚታዘዝ ከሆነ እሱ ነው አይሁዳዊ ነው ሐዋርያው ጳውሎስ የሚለው። Redefine አደረገው አይሁድነት። ስለዚህ አይሁድ ነን የሚሉ ብዙ ስርዓት ቢኖራቸው ውጫዊ ነገር አይደሉም እነሱ። በውጫዊ ነገራቸው አይሁድ የማይመስሉ በውስጣቸው ግን ፈሪሃ እግዚአብሔር ያላቸው እነሱ አይሁድ ናቸው ነው ሐዋርያው ጳውሎስ ያለው። ውጫዊ ስርዓት ነው ግርዘት፣ ውስጣዊ አይደለም። ለትዳሩ ታማኝ ያልሆነ ሰው ትልቅ ግራም የጋብቻ ቀለበት ሰክቶ ቢዞር ምንድን ነው ትርጉሙ? ያ ነው ታማኝ የሚያደርገው? እዚህ ጋር ስላለ ብቻ ነው? እዚህ ጋር ሰክተው የለየላቸው ወሮበሎች አሉ፣ ይገጥሙናል። ለትዳሩ ለሚታመን ሰው አንዲት ግራም እዚህ ጋር ብትኖር በቂ ነው። ለትዳሩ ለማይታመን ሰው 10 ግራም ቀለበት ይኑር አይኑር አላቅም፣ በጣም ውድ አልማዝ ያለው ምናምን አድርጎ ቢዞር ምንድን ነው? ለትዳሯ የማትታመን ሴት በ10 ጣቷ ቀለበት ብታደርግ ምንድን ነው ትርጉሙ? ውጫዊው ምልክት የውስጣዊው የመታመን የመኖር የእውነተኛነት ምልክት ሲሆን ነው ትርጉም የሚኖረው እንጂ ምልክቱ ብቻውን ፋይዳ የለውም። ክርስትና እንደሱ ነው። ለእግዚአብሔር መኖር እንደሱ ነው። ከውስጥ የሚወጣ ነው እንጂ ውጫዊ ነገር አይደለም።
ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ማቴዎስ 23 ቁጥር 1 እስከ 4 ጌታችን ኢየሱስ ክርስቶስ። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁ፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። አትስረቁ ብለው ይሰብኳቸዋል፣ ስሟቸው፣ አትስረቁ፣ እንደነሱ ግን አታድርጉ። አታመንዝሩ ብለው ይሰብካሉ፣ ስሟቸው ስብከታቸውን፣ ኑሯቸውን ግን ኮፒ እንዳታደርጉ ነው የሚላቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ኑር ይላሉ ሌላውን፣ ተመለስ ይላሉ ሌላውን፣ አደብ ግዛ ይላሉ ሌላውን፣ ተቀደስ ይላሉ ሌላውን። ነገር ግን እነሱ አይኖሩትም። አትስረቅ ብለህ የምትናገር ትዘርፋለህ ወይ? አታመንዝር የሚል ታመነዝራለህ ወይ? ሌላውን የምታስተምር ራስህን አታስተምርም ወይ? ለሌላው መስታወት ይዘህ የምትዞር ለራስህ መስታወት የለህም ወይ? በውጫዊ ነገር አይደለም ነው የሚለው። መስበክ ቀላል ነው። ምድራችን በሰባኪዎች ተሞልታለች። ሰላምታ ስትሰጧቸው ስብከት ካፋቸው ቡልቅ ቡልቅ ብሎ የሚወጣ ሰዎች ሞልተዋል። ጀርባቸውን መታ ስታረጓቸው ስብከት ያመልጣቸዋል ሳያስቡት። 24/7 ኦንላይን ናቸው። ፌስቡክ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ፣ ቴሌቪዥን ይሰብካሉ። ለጉድ ሰው ሁሉ ሰባኪ ነው። ሳትጠይቁት ይሰብካል፣ ሳትጠሩት ይሰብካል። ግን ኑሮ የለም፣ መታዘዝ የለም፣ ቅድስና የለም፣ እግዚአብሔርን መፍራት በምድሪቱ ላይ የለም፣ እግዚአብሔርን የሚገልጥ ክርስቶስን የሚያሳይ የለም። የሰባኪ መዓት ሞልቷል በየቦታው። አይኖሩትም። ስሟቸው፣ አድርጉት፣ የሚያረጉትን ግን እንዳታደርጉ። የሚናገሩትን አድርጉ፣ የሚያረጉትን እንዳታደርጉ። የሚያዛችሁን ፈጽሙ፣ የሚያረጉትን ግን እንዳታደርጉ ነው የሚላቸው። 24/7 የሚሰብክ አለ፣ 24/7 የሚታዘዝ ቢኖር በስንት ጣዕሙ። ስለዚህ አይሁድን ሐዋርያው ጳውሎስ እንዲህ ነው የሚላቸው፣ mandate አላችሁ ለአሕዛብ ብርሃን ለመሆን፣ ለዕውር ብርሃን ለመሆን፣ በጨለማ ላለ ብርሃን ለመሆን፣ የሕፃናት አስተማሪ ለመሆን፣ መንገድ መሪ ለመሆን ነው የተጠራችሁት። እውነት ነው። ኑሩበት። ካልኖራችሁ ከተራራ ከፀሐይ እግዚአብሔር መኖሩን አውቆ ካላመነው እኩል ናችሁ። ካልኖራችሁበት ቢራቢሮ አይቶ ማን የፈጠራት እግዚአብሔር የሚባል አለ ለካ ብሎ ከሚያስብ ሰው ምንም የሚለያችሁ ነገር የለም። ሕጉ ተተንትኖ ተተንትኖ ቢሰጣችሁ በርብራችሁ መርምራችሁ ፈትሻችሁ አቤት መገለጥ እያላችሁ ከእናንተ ጋር ምንም ልዩነት የለም ነው የሚላቸው። ስለዚህ እናንተም ቁጣ አለባችሁ። ዓለምን በሙሉ አስቀምጠው ሐዋርያው ጳውሎስ በእግዚአብሔር ችሎት ፊት እየተንጎራደደ እያንዳንዱን ነው የሚከሰው። እያንዳንዱን የሕዝብ ወገን ከእግዚአብሔር ቅድስና ጋር ሲተያይ፣ ከእግዚአብሔር ንጽሕና ጋር ሲተያይ ማንም ስጋ የለበሰ በእግዚአብሔር ፊት የሚያስቆጥረው ነጥብ እንደሌለው ሁሉ ሰው ከእግዚአብሔር ቁጣ በታች መሆኑን ነው የሚያሳየው ሐዋርያው ጳውሎስ። ለእኛም እንደዚህ ነው። የማንኖር ከሆነ ትርጉም የለውም። መልእክቴን ስጠቀልል ምዕራፍ 1 ላይ ሐዋርያው ጳውሎስ ምን አይነት ነገር ነው የሚናገረው? የፈለገ አዘቅት ውስጥ ቢገባ አንድ ሰው፣ ምንም አይነት የሞራል ውድቀት ውስጥ እንኳን ቢገባ፣ በኋላ ምዕራፍ 3 እያየን እንደምንሄደው ከገባበት ጥልቀት የተነሳ ለመዳን የማይችል ሰው የለም ነው ነጥቡ። ምዕራፍ 2 ስናነበው ደግሞ ጥሩ ከመሆኑ የተነሳ መዳን የማያስፈልገው ሰው አንድም የለም ነው የሚለው። ሁሉም ቅርብም ያሉት ሩቅም ያሉት የሚድኑበትን ጸጋ ለማሳየት ነው የሐዋርያው ጳውሎስ ጥረት። እነዚህን ሶስት group ኦች ያየናቸውን እንደ ዋናተኛ ብታስቀምጧቸውና ውቅያኖስ ላይ ዋኙ ብትሏቸው ምዕራፍ 1 ላይ ያለው የዘቀጠው ሰውዬ ምናልባት 500 ሜትር ምናልባት 1 ማይል ዋኝቶ ምን ይሆናል? ይሰምጣል። ይሄ moralist ኡን ደግሞ ምናልባት 2 ማይል ይጓዝ ይሆናል እንጂ ይሰምጣል። ይሄኛውን አይሁዳዊ ብታመጡት እንደው በጣም ቸር ሆነን 5 ኪሎ ሜትር የዋኝና ከዛ በኋላ ምን ይሆናል? ይሰምጣል እንጂ የእግዚአብሔርን ውቅያኖስ አቋርጦ የሚጨርስ አንድም ሰው የለም። ሁሉም ያው ነው። ፍጥረት በሙሉ ይከሰሳል። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቃል። Mandate ኣችን መጀመሪያ ለራሳችን ነው፣ ለሌላው አይደለም። ለራሳችን ነው። እዚህ ጋር ራስ ወዳድ ብትሆኑ ክፋት የለውም። ራስህን አድን የሚለው ክፋት የለውም። ራስህንና ይላል ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው የሚሰሙህን ታድናለህና። ራስህን መስታወቱን ፊትህ አቁመው፣ መስታወቱን ራስን ተመልከትበት፣ መስታወቱን ራስሽን ተመልከችበት። አውጩ መስታወቱን፣ ራስሽን ተመልከች። ከዛ በኋላ ደግሞ መስታወቱን ለሌሎች ራሳቸውን እንዲያዩ ታሳያላችሁ። የወንጌል ስብከት ይሄ ነው። ዓይን ውስጥ ያለውን ምን አውጣ ነው የሚለው። ሌላው ጋር ከመናገር በፊት ሁልጊዜ ወደ ራሳችን ነው መጀመሪያ ራሳችንን መፈተሽ፣ ራሳችንን ማየት፣ የእግዚአብሔር መንፈስ ሲገስጸን መገሰጽ፣ ቃሉ ሲመጣልን መጀመሪያ ለራሳችን፣ ከዛ ነው ለሌላው። ከዛ በኋላ ነው በጨለማ ላሉት ብርሃን፣ ለሕፃናት አስተማሪ የምንሆነው። ከዛ በኋላ ነው እየሰረቅን አትስረቅ ብለን የምንሰብክ ከሆነ፣ ሳንታዘዝ ታዘዝ ብለን የምናስተምር ከሆነ ምን ትርጉም አለው? የእግዚአብሔር ወገን የመሆናችን የመጨረሻው ማረጋገጫ መታዘዝ ነው። ውጫዊ ስርዓት ጥሩ ነገር ነው። መጠመቅ ጥሩ ነው። የጌታ እራት መውሰድ ጥሩ ነው። ሌላውም ነገር ውጫዊ ስርዓቶች በሙሉ ጥሩዎች ናቸው። መሰብሰብ ጥሩ ነው። የሚደረገው ነገር ሁሉ ጥሩ ነው። ነገር ግን የውስጣዊው ሕይወት መገለጫ መሆን አለባቸው። እንጸልያለን። ጊዜ ወስጃለሁ፣ ይቅርታ። እግዚአብሔር አምላክ ሆይ እናመሰግንሃለን። በፊት ማንም ንጹሕ እንደሌለ፣ በየትኛውም አይነት ውጫዊ ነገር፣ በየትኛውም አይነት ነገር መዳን የማያስፈልገው ወይም መዳን እስከማያስፈልገው ድረስ አንድም የሚያመልጥ ሰው ስለሌለ፣ ምሕረትህ ለሁሉ የተዘረጋች ስለሆነች እናመሰግንሃለን። አምላካችን እግዚአብሔር ሆይ እውነተኛ ለውጥ እንዲኖረን እንሻለን፣ እርዳን። ሁሌም እጅህ እንደተዘረጋ ነው። ሁሌም second chance አለ። ሁሌም ማለቂያ የለውም ጥሪህ እግዚአብሔር ሆይ። በምሕረት ዘመን ሁሌም እጅህ እንደተዘረጋ ነው። ለሚመለሱ ሁሌም ክንዶችህ እንደተዘረጉ ናቸው። እግዚአብሔር ሆይ የምንሰብከውን እንድንኖር እርዳን። ግብዞች እንዳንሆን፣ እንደ ጻፎችና እንደ ፈሪሳውያን ትልልቅ ትእዛዞችን በሌላው ላይ እየጫኑ በጣታቸው በትንሹ ጣታቸው እንኳን እንደማይነኩቱ እንዳንሆን፣ ስርዓት ፈጻሚዎች ውጫዊ ነገራችን ያማረ ሆኖ ውስጣዊ ሕይወት የጎደለን እንዳንሆን አምላካችን እግዚአብሔር ሆይ እባክህን እርዳን። ሁሌ ቃልህ ይመጣል፣ ትሰራለህ። ታማኝ ነህ አንተ። ሁል ጊዜ ከቃል ጋር ትሰራለህ። ሁል ጊዜ ሰዎችን ትመልሳለህ። ሁል ጊዜ ሰዎች ልጅህን እንዲመስሉ እግዚአብሔር ሆይ ትገራለህ ሰዎችን፣ ትመክራለህ ሰዎችን፣ አፍርሰህ ትሰራለህ፣ deconstruct ታደርጋለህ ሰዎችን። እግዚአብሔር ሆይ እባክህ እኛንም deconstruct አድርገን እንደገና construct አድርገን እግዚአብሔር ሆይ በጎደልንበት፣ በተበላሸንበት ነገር፣ መኖር ባቃተን ነገር፣ በምናስመስልበት ነገር፣ ግብዞች በሆንበት ነገር እግዚአብሔር ሆይ ባልኖርልህ ቦታ ላይ አፍርሰህ እንደገና እንድትሰራን እንፈቅዳለን። ጌታ ሆይ እኛ መትረፍ ነው የምንፈልገው። እኛ ያንተ በእኛ በልባችን ማረፍ ነው የምንፈልገው። አንተ ልብ በእኛ እንዲያርፍ ነው የምንፈልገው። አንተ በመጨረሻው ቀን ጌታ ሆይ በጎ ታማኝ ባሪያዎች እንድትለን ነው የምንፈልገው። ጌታ ሆይ አምላካቸው ተብለህ ለመጠራት እንዳታፍርብን ነው የምንፈልገው። አንተ በእኛ ስትደሰት ማየት ነው የምንፈልገው። ስራን ጌታ ሆይ እንደምትወደው አድርገህ ስራን፣ እንደምትፈቅደው አድርገህ ስራን። ራሳችንን እናስገዛልሃለን ጌታ ሆይ። በእኛ ምክንያት ስምህ እንዳይሰደብ፣ በእኛ ምክንያት ሰዎች ከቤተ ክርስቲያን እንዳይሸሹ፣ በእኛ ምክንያት ከቤተ ክርስቲያንህ እንዳይሸሹ ነው የምንፈልገው። እግዚአብሔር ሆይ ስራን። በእኛ ምክንያት እንዳትሰደብ እንፈልጋለን። ስራን። እንፈቅዳለን። አፈራርሰህ ስራን። እንደምትወደው አድርገህ ስራን። እንትረፍ ጌታ ሆይ እንትረፍ፣ እንዳን፣ እናምልጥ። ልብህ ይረፍብን። እግዚአብሔር ሆይ እባክህን እርዳን። ሁላችንንም ጸጋ አብዛልን። ሰሚዎች ብቻ እንዳንሆን እግዚአብሔር ሆይ በእምነት እንድንለወጥ አግዘን። ስለ ቃልህ ክብርና ምስጋና ለአንተ ብቻ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።